እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም ተገናኘን። ትንሽ ቆየሁ ከተገናኘን፣ አንድ ወር ሆነ መሰለኝ ከተገናኘን። እንዴት ናችሁ? ሰላም ናችሁ ወይ? ጤና ሁሉ አማን፣ ስራ፣ እኔ ደህና ነኝ። ዛሬ እንግዲህ ስለ ህዳር በሽታ እና ህዳር ሲታጠን ምንድን ናቸው የሚለውን ልናይ፣ የሚታወቅ ታሪክ ነው፣ ግን ለመነጋገር ነው የመጣሁት። እንዴት ናችሁ? ካነበብኩት ትንሽ ላጋራችሁ ማለት ነው። ያጠፋኝ ሁኔታ ያው የኢትዮጵያም አሁን ያለንበት ሁኔታ ይታወቃል፣ የሀገራችን ሁኔታ እሱም ትንሽ ከባድ ነበር። እንግዲህ እግዚአብሔር ሰላሙን እንዲያመጣልን የተሻለውን እንዲሰጠን እንጸልያለን። ያው ያለንበት ሁኔታ ከባድ ነበር ትንሽ፣ በዛ ምክንያት ስራም ትንሽ busy ሆኜ የጠፋው። እንዴት ናችሁ? እግዚአብሔር መቼስ ሀገራችንን ያስብልን ነው የምንለው። ያው ከባድ ነው ሁሌም እንግዲህ አንድ ወደ ኋላ አንድ ወደፊት፣ ሁለት ወደ ኋላ አንድ ወደፊት እያልን ነው። ትንሽ ይከብዳል። ብቻ እግዚአብሔር ሰላሙን ይስጠን፣ የተሻለውን ቀን እንዲያመጣልን እንጸልያለን። ከዚህ ውጭ ምንም ልንል አንችልም። አሁን ዛሬ የምናየው ስለ ህዳር ሲታጠን ምንድን ነው፣ ለምን ተባለ፣ ከዛ ከህዳር በሽታ ጋር ምን ያገናኘዋል የሚለውን እናያለን ማለት ነው። ህዳር ሚካኤል፣ ህዳር ሲታጠን፣ የህዳር በሽታ ምንድን ነው ያገናኛቸው የሚለውን እሱ ነው የምናየው። እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋበዝኳችሁ። አብራችሁን ሁኑ እስከ መጨረሻው። እሺ ተመልሻለሁ። የህዳር በሽታ እንግዲህ ህዳር ሲታጠን በህዳር ወር ውስጥ በሽታ ገብቶ ነበር ማለት ነው። እንደ አውሮፓውያን አቆጣጠር ከ1914 እስከ 1918 ድረስ የዘለቀው የ15 ሚሊዮን ሰዎችን ህይወት የቀጠፈው የጦርነት በታሪክ የመጀመሪያው የዓለም ጦርነት ተብሎ ይታወቃል። የጦርነቱ ማብቂያ ሊታወጅ ትንሽ ቀናት ሲቀረውና እልቂቱ ቆሞ ጋብ እያለ መሄድ ሲገባው ዓለም ሌላ ፍዳ ማስተናገድ ግድ ሆነባት። ያም እንግዲህ በሰው ሰራሽ በአደጋም በዋነኛነት በጦርነት ተወጥሮ የቆየው መላው የዓለም ሕዝብ አሁን ደግሞ ኢንፍሉዌንዛ በሽታ ከዳር እስከ ዳር ተጠቃ ማለት ነው። በተለምዶ የ Spanish flu ተብሎ የሚታወቀው ይህ ወረርሽኝ መነሻው ከወደ አሜሪካ ነው ተብሎ ይገመታል፣ ይታመናል። ይህም እንደ ኤሮፓ አቆጣጠር በ1918 ዓመተ ምህረት በአንደኛ የዓለም ጦርነት ማብቂያ ዋዜማ በጦርነቱ መካከል እንግዲህ የቆዩት እነዚህ ወታደሮች ወደ አውሮፓ ለመጓዝ ዝግጅት በሚያደርጉበት ወቅት በተከሰተው ወረርሽኝ ተያዙ ማለት ነው። እንግዲህ ይህ ወረርሽኝ የተጠቀሰው ወረርሽኙ በ3 ቀናት ብቻ 45 ሺህ የሚሆኑ ወታደሮችን አጥቅቷል ማለት ነው። ወታደሮቹ እንግዲህ አትላንቲክን አቋርጠው አውሮፓ እንደረገጡ በበሽታው የመጀመሪያ በአውሮፓ ሀገር የተያዘችው ፈረንሳይ ናት ማለት ነው። ከዛ ወደኛ ሀገር ስንመጣ በኢትዮጵያ በሽታው የታየው የመጀመሪያው የበሽታው ምልክት በዓለም ላይ ከታየ ከ10 ወር በኋላ ነው እኛ ሀገር የደረሰው ማለት ነው። ከህዳር ወር 1911 ዓ.ም ነው እንግዲህ እኛ ሀገር የደረሰው። ከህዳር 7 እስከ ህዳር 20 1911 ዓ.ም ለ14 ቀናት ገደማ የቆየው በሽታው በሁለቴ ነው የመጣው። አንድ በዚህ በጸደይ ወር መጥቷል። እንደገና ደግሞ በበልግ ወቅትም መጥቷል። ሁለቴ ነው ወረርሽኙ የተከሰተው። አሁን የመጀመሪያው የተከሰተው እንግዲህ ከህዳር 7 እስከ ህዳር 20 የተከሰተው ዋነኛው የኛ የርዕስ ህዳር ሲታጠንና የህዳር በሽታ የሚገናኝበትና ህዳር ሚካኤል ይሄ ከህዳር 7 እስከ ህዳር 20 በ1911 ዓ.ም ለ14 ቀናት ገደማ የቆየው በሽታ በህዳር ወር የተከሰተ በመሆኑ ህዝቡ የህዳር በሽታ እያለ ይጠራው ጀምሯል። በሽታው እስከ 40 ሺህ ኢትዮጵያውያን ለሞት ዳርጓል ማለት ነው። በአዲስ አበባ ብቻ 9 ሺህ ሰዎች በበሽታው ሞተዋል ማለት ነው። በህዳር 12 ቀን ግን 1911 ዓ.ም በርካታ ኢትዮጵያውያን የሞቱበት በመሆኑ ቀኑ የጽዳት ዘመቻ ተደርጎ እንዲወሰድ በአዋጅ ተነግሮ ስለነበረ ከዚያ በኋላ ባሉት ዓመታት ይህ ነገር እንደ ባህል ተወሰደ ማለት ነው። ቆሻሻን እየሰበሰቡ ማቃጠል በየዓመቱ ህዳር 12 ቀን ያው የዛ ቀን በጣም ብዙ ህዝብ ሞቷል። እንደገና በአዋጅ ታውጆም ቆሻሻዎች ተሰብስበው ይቃጠሉ በመባሉ ምክንያት በህዳር 12 ቀን የጽዳት ዘመቻ ማድረግ ተጀመረ ማለት ነው። ይህም በተለምዶ ህዳር ሲታጠን የምንለው ማለት ነው። እና ብዙ ጊዜ በቃ ሰዎች ህዳር 12 ጠዋት Early 12 ሰዓት እስከ 1 ሰዓት ባለው ቆሻሻን ተሰብስበው ማለት አካባቢውንም ለማጠን፣ እዛ አየር ላይ የቆዩትን ቫይረሶች፣ እንግዲህ flu ነው ብያችኋለሁ። እሱን ለማጥፋት ዳሩን ነው ቆሻሻውን ሰብስበው ያቃጥላሉ። አቃጥለዋል በዛን ጊዜ ማለት ነው። አቃጥለው በተለምዶ ታዲያ እስካሁን ድረስ ያ ነገር ይደረጋል ማለት ነው። ቆሻሻ እየተሰበሰበ ዳር በቃ በሽታ ይጠፋል ያ ከታጠነ በኋላ ብሎም ይገመታል። በእርግጥ ያርግልን፣ ይህን ኮቪድን ያጥፋልን፣ ኮሮናን ያጥፋልን፣ አሁን የመጣውን ጦርነትን ይዞልን ይሂድ አንድ ያርገን። ግን እኔ ምን እላለሁ እዚህ ላይ ሰጀሽን ለመስጠት ያህል የሁል ጊዜ ማለት አንዳንዴ ከአባቶቻችን፣ ከእናቶቻችን፣ ከአያቶቻችን ተሽለን መገኘት አለብን። እየተቃወምኩ አይደለም። ይሄ የሁል ጊዜ እንደተለምዶ በአመት መደረጉ ምንም አይደለም። ግን በአመት መደረጉ በየቀኑ በየቀኑ እንደዚህ አካባቢያችንን፣ ቤታችንን፣ ከዛ በረንዳችንን፣ ከዛ ደግሞ አካባቢያችንን እንደው በየቀኑ እየሰበሰብን ቢሆን ብናቃጥል አመት ላይ ጠብቀን የምናጠፋውን በሽታ ምናልባት በአንድ ቀን፣ በሁለት ቀን፣ በሳምንት ልናጠፋና እንትን ልንቆጣጠረው እንችላለን የሚል ግምት አለኝ። ያው ምክንያቱም ጽዳት ለራስ ስለሆነ ማለት ነው። በየመንገዱ መጸዳዳቱ፣ እንደውም የሆነ ዘገባ አይቻለሁ። አዲስ አበባ ውስጥ ነው ኢትዮጵያ ላይ ብቻ መንገድ ላይ በመጸዳዳት መልስ ይደብራል። እንትኑ ግን አንደኛ እንደሆንን ነው የተናገሩት። ምክንያቱም በየመንገዱ ስለምንሸና ያው ይሄ ይሄ ነገር ስላለ ማለት ነው። ለማንኛውም የየቀን ስራችን፣ የየሳምንት ስራችን አካባቢያችንን እየሰበሰቡ ቆሻሻን የማቃጠል፣ አካባቢያችንን የማጽዳት የየሳምንት የየቀን ስራችን ነው መሆን ያለበት። የየአመት የግድ መሆን የለበትም። እነሱ በዛን ጊዜ ተቸግረው ይሄን አድርገው በሽታውን እንግዲህ አጥፍተውታል። በእንደዛ ተብሎ ነው የሚገመተው። እኛ ደግሞ ከእነሱ ተሽለን የየቀን የየወር ስራችንን እንድናረግ እላለው ማለት ነው። ማስክ ማድረጋችሁን አትርሱ። ርቀታችሁን ጠብቁ። ሰው የተሰበሰበበት ቦታ ብዙ አትገኙ። ለዛሬ ይሄን ይመስላል። በሚቀጥለው ደግሞ ሌላ ነገር ይዤ እመጣለሁ። እስከዛው ሰላም ቆዩ። እግዚአብሔር ሀገራችንን ይጠብቅልን። Bye bye።